እንዴት ሰነበታችሁልን የምንወዳችሁ ተመልካቾቻችን፣ ከኢቢኤስ ቴሌቪዥን ሳምንታዊው የንጨት ፕሮግራማችን ተጀምሯል።
ወጣ ብለን ለየት ባለ እንግዲህ ስቴዲየም ነው ያለነው ዛሬ። ለየት ያለ ጊዜያዊ ስቱዲያችን እንግዲህ እንደምታዩት ያምራል መሰለኝ።
ያ ቀላል ያምራል። እንግዲህ እንደ ሰሞኑ ስትከታተሉት እንደሰነበታችሁት በዚህ በሰሜን አሜሪካ ላለፉት 32 ዓመታት ሲካሄድ የቆየው የኢትዮጵያኖች የእግር ኳስ ፌስቲቫል የ32ኛውን ነው ዛሬ።
ዛሬ 32ኛው ነው። እንግዲህ 31 ዓመታትን ተጉዘው እንግዲህ ይኸው በሰላም በጤና ለመሰባሰብ በቅተዋል። በቅተናል ልበል እንጂ።
በቅተናል። ይህ ባህል ከኳስ ፌስቲቫልነቱ ባሻገር የጥምቀት ወዝ አለው ልበል።
ጥምቀት፣ አዎ፣ የሚገርም ጥምቀት በአሜሪካ።
ጥምቀት አይመስልም?
እንደውም ባለፈው ሸንኮራ እሸጣለሁ እስቲ ያለም እንዴ?
እኔ አልተሳካልኝም። አንተ
እኔ ግን ዛሬ ያሰብኩትኝ አይተሻል ቲጂ
ሎሚ ወረውር ትል
ሎሚ ወረውር የለም ዛሬ ኳሷን ወረውር ነው።
ኳስ ወርውራ የሰው ሰው ትፈነክትና በኋላ በተጠነቀቅ ነው የሚሻለው።
አይጎዳም ቲጂ። ይሄ እንግዲህ አሜሪካን ሀገር የሚጠበሰው በዚች ኳስ ነው። እንግዲህ ኳስ ወረውር ነው።
አዎ፣ ለማንኛውም ሎሚ ቀርቷል ነው የሚለው የኢቢኤስ ቴሌቪዥን ያዘጋጅን ትታያለች አይደል? የኢቢኤስ ቴሌቪዥን ያዘጋጃት ኳስ ነች።
ኢቢኤስ ቲቪ
እንግዲህ ለደረቱ ለምን እንደተዘጋጀች አልታወቀችም።
ለቴስታ ነው።
ለማንኛውም እንግዲህ ተመልካቾቻችን እኛም ከዚህ ከሜዳ ሆነን ከኢቢኤስ ጊዜያዊ ስቱዲዮ ሆነን የዛሬውን ፕሮግራማችን ልዩ ዝግጅት ነው ለእናንተ የምናቀርብላችሁ። በሜዳው ዙሪያ እንግዲህ ብዙ ድርጅቶች አሉ ይህንን ፌስቲቫል ለመሳተፍ የመጡ የንግድ ድርጅቶች፣ ተቋማቶች
ብዙ የንግድ ድርጅቶች፣ የእርዳታ ድርጅቶች ብዙ አሉ። እንግዲህ ዛሬ ደግሞ ቲጂ ምንድን ነው ያሰብነው? እንግዲህ
ያሰብነው እንግዲህ መልካም ነገር ነው። መልካም ነገር ማሰብ ይሻላል አይደል?
መልካም ወደ መልካሙ እንቅደም ብለን ነውና ሜሪ ጆይን ነው እንግዲህ ዛሬ በደንብ time ኣችንን እዛ ነው የምናጠፋው ብለናል።
ወደ መልካሙ እንቅደም ብለን አዎ፣ ሜሪ ጆይ የልማት ተራድኦ ድርጅት እንግዲህ በእንጫወት ፕሮግራም ላለፉት ኳሶች ሲካሄዱ እዚህ ሁለቱንም ዓመት እንግዳ ነበረች። ሲስተር ዘቢደርን እንግዲህ የማያውቃት የለም። ሲስተር ዘቢደር እንግዲህ የተለያዩ ዓላማዎቿን በተለያዩ ጊዜ ስትገልጽ ቆይታለች። በተለይ ደግሞ በቅርቡ የተለያዩ የኪነ ጥበብ ባለሙያዎችን የፊልም የኪነ ጥበብ ባለሙያዎችን አጠቃላይ ታዋቂ ሰዎችን የዚህ ተጋሪ አድርጋ የህብረቱ ተጋሪ አድርጋ ብዙ ለውጦችን እያመጣች ትገኛለች እና ትልቅ ነገር ነው።
የፊልም actor ኦችን እንዲሁም አጠቃላይ ልክ ነው። አዎ
እኛም እዚህ አሜሪካን ሀገር የምንኖር የኪነ ጥበብ ባለሙያዎችን የዚህ ተሳታፊ መሆን አለብን።
support ማድረግ አለብን። የኪነ ጥበብ ባለሙያዎች እዚህ ላይ መሳተፋቸው እንዴት ነው እያንዳንዱ ሰው የሚያደንቀው የራሱ የሆነ actor ም ዘፋኝም ይኖራል።
ያ
እነሱን ስለሚያደንቋቸው በእነሱ አማካኝነት እንግዲህ ብዙ ሰዎችን ማግኘት ትችላለች፣ ብዙ ሰዎች መረዳት ይቻላል።
መሳብ ይቻላል። Exactly። በጣም በጣም ደስ የሚል ሀሳብ ነው።
ስለዚህ በጣም ደስ የሚል ጥሩ ሀሳብ ነው።
እንግዲህ በዚህ በኳስ ፌስቲቫል ደግሞ ከተለያዩ የአሜሪካ state ኦች የሚመጡ ኢትዮጵያኖች አሉ። ከኢትዮጵያም ከአውሮፓም ከአረብ ሀገርም ብዙ ኢትዮጵያኖች አሉ።
ብዙ ሀገሮች
ይህንን ኳስ ለማየት፣ ለመመልከት፣ ለመሳተፍ የሚመጡ እንግዲህ እነዚህን ሁሉ የማግኘት እድሉ ይፈጠራል ማለት ነው።
ትክክል ነው።
በሜዳው ላይ የተለያዩ እንቅስቃሴዎች አሉ። የኢቢኤስ ቴሌቪዥን ላለፈው አንድ ሳምንት በስፋት ሲያሳያችሁ ቆይታል። እኛ ዛሬ የምንገኘው የመዝጊያው ፕሮግራም ላይ ነው።
አዎ የመዝጊያውን እንግዲህ በደንብ አድርገን ለማሳየት እንሞክራለን።
አዎ እንግዲህ እናሳያለን የምንችለውን ያህል። በተለይ ግን እንዳልኳችሁ ሜሪ ጆይ ልማት ተራድኦ ድርጅት ያዘጋጀው ቦታ አለ። Special ተብሎ ለዚህ ፕሮግራም ተብሎ የተዘጋጀ ቦታ አለ። ወደዛ እንሄድና ከኪነ ጥበብ ባለሙያዎቹም ከሲስተር ዘቢዳርም ጋር አጭር ቆይታ እናደርጋለን። እንዲሁም ከተመልካቹ ጋር ከህዝቡ ጋር እናደርጋለን።
ከተመልካቾች ጋር ዞር ዞር እያልን ብዙ የምናሳያቸው ጉዳዮች ይኖራሉ።
እንግዲህ ቆይታችን ጥሩ እንደሚሆን ተስፋ እናደርጋለን። እኔና ሳይመን እንግዲህ ከዚህ ከሜዳ ፕሮግራሙን እናስተናግዳለን። ያዝ በደምብ ሰብሰብ አድርገህ ያዝ ለመማታት እንዲያመችን።
ኳስ ነው ያ እንዴ ስንት ሎሚ ነው የምወረውረው እንዴ?
አዎ እኔ እንጃ እንግዲህ አንተ ነው የምታውቀው። ለማንኛውም የትም እንዳትሄዱ አብራችን ቆዩ።
ጠብቁ።
እንግዲህ ተመልካቾቻችን አሁንም የምንገኘው እዚሁ ሜዳ ውስጥ ነው። ሜዳ ውስጥ በምንዘዋወርበት ሰዓት እንግዲህ ለአይን የሚስቡ ነገሮችን ስናገኝ እኛን የሳቡንን ለእናንተ ብናሳያችሁ ከሚል ነው ወደዚህ የመጣ ነው።
ሳይመን፣ እነዚህን አንበሳውን ራሱን አየኸው?
መንገድ ላይ እንግዲህ አንበሳ አየን፣ አንበሳ አየን፣ ደነገጥን እና ምንድን ነው ቲጂ ይሄን አንበሳ እናዋራው አልኳት።
ያ እውነት ነው። አንበሳ ሲል እንግዲህ ትክክለኛውን አንበሳውን አይደለም ያየኸው፣ እንደ አንበሳ ያሳደገህን ጫማ ነው ያየኸው።
ያሳደገንን ጫማ በአንበሳ ጫማ እንግዲህ እየተመታው ነው ያደግኩት፣ ተገርፌ ተቀጭቼ።
አዎ፣ መጀመሪያ ይሄንን ጫማዎች ስናይ ያደግንበት ነው ትዝ ያለን።
ትክክል ነው።
ይሄ እየተገዛልን ነው በልጅነታችን ያደግነው። ከእንደገና ደግሞ እዚህ አሁን ተሻሽሎ አምሮ እዚህ አሜሪካን ሀገር ከሚሸጡ ጫማዎች እኩል ላይን የሚገባ ሆኖ ስናየው በጣም ነው የተደሰትነው።
በጣም የሚያስደስት ነገር ነው። ከልባችን የተደሰት
ያ አንበሳ ጫማ ፋብሪካንም ሆነ ይሄንን ነገርም ወክለው ይዘው ለመጡት ድርጅቶች በጣም ነው የምናመሰግነው።
በጣም ነው የምናመሰግነው። ዛሬ ደግሞ እስኪ እንግዲህ ያው እዚህ ካሉት ተወካዮች ጋር ትንሽ ቆይታ እናደርጋለን።
አዎ፣ አጠገባችን አለው። መጀመሪያ ስማቸውን እንጠይቅ አይደል? ስማችሁ ማን ልበል መጀመሪያ?
ኃይሉ ፋንታ እባላለሁ።
ኃይሉ ፋንታ። እባክዎት እሱስ?
ተፈራ መኮንን።
ተፈራ መኮንን እና ኃይሉ ፋንታ። ይሄንን የአንበሳ ጫማን ወክላችሁ እዚህ ይዛችሁት የመጣችሁት እናንተ ናችሁ ወይስ ሌሎችም ተጨማሪ ሰዎች አሉ?
እኔ ነኝ ውክልናውን ወስጄ የመጣሁት።
Okay፣ ምን አነሳሳችሁ ከሚል እንጀምራል።
አዎ፣ እኔ ምንድን ነው እዚህ ሀገር ያሉትን ጫማዎች ሳይ እዚህ ሀገር almost 80% ኡ leather አይደለም ጫማው። የእኛ አንበሳ ጫማ ደግሞ almost 100% leather ነው። Sole ኡም leather ነው፣ ማነው ገበሩ leather ነው፣ ከላይም leather ነው። ለዛውም በጣም በሚያምር ሁኔታ የተሰሩ leather ኦች። ስለዚህ እነዚህ እዚህ ገበያ ውስጥ ቢመጡ በጥራት ገበያውን መቆጣጠር ይችላሉ በሚል ስሜት በተለይ እነዛ ነጠላ ጫማዎች፣ ሌሎችም ሁሉም ቆዳ ጫማዎች፣ ይህ በተለይ ሴት ጫማዎችም ሁሉም ገበያውን ልንቆጣጠር እንችላለን፣ እስቲ እንሞክር እናስተዋውቅ በሚል እዛ ያሉትን የአንበሳ company ድርጅት ኃላፊዎችን አነጋገርናቸው።
ፋብሪካ።
እነሱም ሀሳቡን ተስማማን። Almost ከ2 ዓመት በፊት ነው ስራውን የጀመርነው። የዛሬ 2 ዓመት እንደዚሁ ባዛር ተከራይተን አስተዋውቀናል።
አዎ።
ያኔ እዛ በነበረ ችግር ጫማው ሳይደርስልን ቀረ።
አሃ።
አሁን ግን ይሄው ጫማው ደርሶልናል። እነዚህ ሁሉ ጫማዎች ሙሉ የተሟላ ቁጥር አለን። ለህዝቡ እያስተዋወቅን ነው። ህዝቡም በጣም ወዶት እየገዛ ነው።
በጣም ደስ የሚል ነው። ያው ለሁለተኛ ጊዜያችሁ ነው ማለት ነው ይሄኛውን?
ስንከራይ ለሁለተኛ ጊዜ ነው፣ ግን ሽያጩ ለመጀመሪያ ጊዜ አሁን መጀመሩ ነው። እንሸጣለን በተለያየ ቦታ፣ ግን አሁን በስፋት ለ52ቱም state ብዙ ሰው ስለሚመጣ እዚህ ለእነሱ ለማስተዋወቅ ነው። Already ሰው አይቶት ወዶታል። በጣም እየገዛው ነው። ጥሩ ነው፣ comfortable ነው። ጥራት ደግሞ እንዳያችሁት ነው። በጣም በጥራት ነው የተሰራው።
እስቲ እንግዲህ አንተም እዚህ ቁጭ ብለህ ነበር ለረጅም ሰዓት እና እንዴት ነው ሰው ሲመጣ፣ ከተለያየ state የመጣ ኢትዮጵያዊ ነው እንግዲህ በዚህ በኩል የሚያልፈው፣ ስሙን ሲያየው ጫማዎቹን ሲያየው ምን አይነት ስሜት ይሰማዋል?
አዎ፣
ምንስ ይላል?
አብዛኛው ኢትዮጵያዊ ያው አንቺ ቅድም እንዳልሽው በዳርማርና በአስኮ ጫማ ነው ያደገው እና በጣም ነው የሚደሰቱት በስሙ እንጂ እዚህ ያሰራን ነው የመሰላቸው አብዛኛው እውነት እሱ ነው ወይ እስከሚሉ ድረስ።
አዎ።
ምክንያቱም አሁን almost ዲዛይኑም ተሻሽሏል፣ ጥራቱም ተሻሽሏል እና አያምኑትም እውነት የኛ ምርት ነው እያሉ አብዛኞቹ። አሁን የተጀመረ ቀን በጣም ብዙ ጫማ ነው የሸጥነው እና በጣም ደስ ብሏቸው ነው እንትን የሚሉት። እዚህ አሁን ያሉት ነጠላ ጫማዎች አሉ።
ነው።
እዚህ ያሉት ነጠላ ጫማዎች እንደዚህ pure leather የሆኑ አይደሉም፣ ላስቲኮች ናቸው እና አብዛኛው ሰው አሁን እየገዛው ነው።
Pure leather አለ።
አብዛኞቹ ደግሞ በአጋጣሚ ነው የመጣ ነው እና ይሄን አልገመትንም፣ ተመልሰን መተን እንገዛለን ያለ፣ አስቀምጡልን ያለ በጣም ብዙ ሰው አለ። በፌስታል ሁሉ ጠቅልለን ያስቀመጥናቸው ጫማዎች አሉ።
እንዴት ነው ይሄን ነገር እናንተ እዚህ ከማምጣታችሁ ውጪ ለዚህ ሀገር ገበያ ወይም ለዚህ ሀገር ትልልቅ company ዎች የተከፋፈሉ ጫማዎች አሉ የተለዩ ከነዚህ መሀል?
አዎ፣ እንግዲህ እዚሁ አገር ትላልቅ company ዎች ውስጥ ጫማ በመሸጥ ላይ ነው ያለው። ለምሳሌ ይሄ ጫማ አንድ ትልቅ ድርጅት ውስጥ፣ ምናልባት ስሙን መጥቀስ አስፈላጊ ካልሆነ ብዬ ነው። አዎ፣ Sears የሚባል company ውስጥ ይሄ ጫማ $47 ነው የሚሸጠው።
47።
$47 ሰው በጣም በፍላጎት ከተለያየ ቦታ መጥቶ ይገዛዋል። እና ያንንም በማየት ነው እኛ ወደዛ ስራ ውስጥ የገባነው። በመጀመሪያ ደረጃ እዚህ ሀገር እስከ $90 የሚሸጡ ጫማዎች ቢያንስ ውስጣቸው እንኳ ገበር አይደለም፣ ማን ነው leather አይደለም፣ ገበራቸው leather አይደለም። ይሄ ግን ውስጡ ገበሩ leather ነው። ከላይ ያለው አንበሳ በጣም በጥንካሬው ነው ድሮ የሚታወቀው። ብዙ በእርግጥ ውበት ላይኖረው ይችላል። አሁን ደግሞ አንበሳ ውበትም ጥንካሬም ነው ይዞ የመጣው እና leather ኡ በጣም ልክ የጨርቅ ያህል ነው።
ልክ ነው።
አሁን በጣም በጣም የሚያምር አይነት ሁኔታ ነው ያለው። ሰው በጣም ወዶት ነው የሚገዛው።
እንግዲህ ዓላማችን ሱቅ ከፍተን ህብረተሰቡን እንደ ፍላጎቱ ከዚህ የተሻሉ ጥራት ያላቸውን ጫማዎች ደግሞ ለማቅረብ ነው። እንግዲህ አንበሳዎችም I am sure ከዚህ አንዳንድ የተሻሉ ዲዛይኖችን እየላክንላቸው የተሻለ ጫማ እንደሚያመርቱ ተስፋ አለን እና ብዙ አሁን በበቂ ሁኔታ ነው እዚህ stock አለን። እዛ ውስጥ በብዛት በካርቶን ይዘን ያለ ነው። ከ40 ቁጥር እስከ 44 ቁጥር ማንኛውም አይነት ጫማ በበቂ ሁኔታ አለን።
እቺ እንዴት ነው የወደድሻት ትመስያለሽ?
ቁጥር ያተሆነኝ። ለማንኛውም ግን እንደው አሁን እዚህ ሀገር ወይዘሮ አለ፣ ሙቀት አለ። አሁን ሙቀት ሰዓት ነን ያለ ነው። ብዙ ጊዜ የምናደርጋቸውም ጫማዎች ከሙቀቱ ጋር ሊስማሙ የሚችሉ መሆን፣ የሚያቃጥል መሆን የለበትም። ይሄንን ነገር ከግንዛቤ ውስጥ ያስገባል። ብርድ ሰዓት ደግሞ ያው ሙቀት የሚሰጥ ጫማ ሊሆን ይገባል እና ትንሽ ከበድ እንደ ሀገራችን አይደለም አየሩ እዚህ ሀገር እና ያንን ከግንዛቤ ያስገባል። ይዛችሁት የምትመጡት ምርት
ትክክል ነው። አሁን ይሄ ለምሳሌ 100% leather ነው። ገበሩ ሁሉ ይሄ ከውስጥ የምናየው ገበር ሁሉ leather ነው። ከውጭም leather ነው እና ይሄ በክረምቱ ሰዓት ከዚህ በፊት 2 ዓመት ስለሆነ ይሄን ያመጣ ነው የተጠቀሙ ሰዎች ጥሩ ወደውት ነግረውናል።
Okay.
እነዚህ ጫማዎች leather ስለሆኑ leather ጫማ by the way አያቃጥልም። በሙቀትም ሰዓት ደግሞ የመሽተትም ባህሪ አይኖረውም እንደ ሌሎች ጫማዎች እና leather ስለሆነ አያቃጥልም፣ አይሞቅምም እና ብዙ ሰዎች ወደውታል። እንደውም አንድ ደንበኛ ትላንት ገዝቶኝ ሄደ። ዛሬ ደውሎ በጣም ቀላል ነው፣ በጣም comfortable ነው፣ ስለዚህ ወድጄዋለሁ ጫማውን ሌላም እደግማለሁ ብሎኛል። ለምሳሌ እንደዚህ አይነት ነገሮች አሉና በሙሉ leather ናቸው የምናያቸው እዚህ። አንድም ከውስጥ ቢያንስ 5% እንኳ ፕላስቲክ የሆነ part የለውም።
እስኪ እንግዲህ ምንድን ነው ያየ ያመነ አይደለም የሚባለው። ልሞክረው። እኔ አንበሳ እንዳልኳችሁ በአንበሳ ጫማ ነው ያደግኩት። ስለዚህ ይስማማኛል። ገና ሳላረገው ይስማማኛል።
እነዚህ sneaker ኦች ሁሉ እንደምታያቸው ነው ውበታቸው።
ግን እስኪ ምቾትን እኔ ይሄንን የወደድኩት። እነዚህ more ያምራሉ። More በጣም በቃ መጀመሪያ ራሱ የሆነ እዚህ ሀገር ቆንጆ store ኦች የሚሸጡ ጫማዎች ነው የሚመስለው።
የሚያምር
እኔና ሳይመን ደግሞ ጥሎብን በሀገራችን በጣም ነው የምንኮራው።
በጣም እንኮራለን። ያው
በሁሉ ነገር ነው የምንኮራው እና በምርታችንም በሁሉም ነገር። እችን ልሞክራት size ኤ
ይህን ጫማ ለምሳሌ ብታየው አሁን በፍጹም ኢትዮጵያ ውስጥ የተመረተ አይመስልም። በጣም ቆንጆ ምርጥ አድርገው ነው የሰሩት እና በጣም የሚያምር በ sneaker style የሰሩት ነው። Full leather ነው። ይሄም ራሱ ድሮ ኢትዮጵያ ውስጥ እንደውም አንድ ባይካፕ የሚባል ጫማ ታስታውሳላችሁ? ባይካፕ የሚል sneaker ነበረ። ልክ እሱን አስመስለው ነው። በጣም የሚያምር ነው። Leather ነው።
በጣም ነው የሚያምረው።
አሁን ይሄ ምንም ፕላስቲክ የሚባል ነገር እዚህ ውስጥ የለም። ይሄ ነጩ የምናየውን part leather ነው።
Leather
ይሄም leather ነው።
ዳርማር አይታማም አይደል? እንዴ ቲጂ?
ኧረ
በጫማ እንደው የዳርማር ጫማ ከገዛችሁ የአንበሳ ጫማ
ይሄንን ልሞክረው።
አስተማማኝ ነው።
እግር ያድጋል እንጂ ጫማው አያልቅም ነው የሚባለው።
አያልቅም፣ አያልቅም።
አዎ ሳይመን፣ እኔ ይሄንን ወድጄዋለሁ።
አዎ
I don't know size አሁን እግሬ አድጓል እዚህ ሀገር ከመጣ።
እስቲ ሞክሪው። እኔ ግን ብር የለኝም ቲጂ፣ ራስሽ ትከፍያለሽ።
ዋጋውን እስቲ ንገሩን። ምክንያቱም አሁን እንደዚህ pure ከሆነ ውድ ነው እዚህ ሀገር።
ዋጋቸው አሁን እኛ እነዚህን ጫማዎች የምንሸጠው ህዝቡ እንዲያውቀው ምን አይነት ጫማዎች እንዳመጣንና የጫማዎቹን ጥራት እንዲረዳ አንበሳ ጫማ ፋብሪካ ኢትዮጵያ ውስጥ በሚሸጥበት ዋጋ ነው እያስተዋወቅን ያለ ነው።
ኢትዮጵያ ስንት ነው አሁን?
በኢትዮጵያ ዋጋ ለምሳሌ ይሄ ጫማ ኢትዮጵያ ውስጥ 605 የኢትዮጵያ ብር ነው የሚሸጠው እና ይሄንን ጫማ እኛ $30 ነው የምንሸጠው። ሱቅ ስንከፍትና ስናሻሽል ግን የራሳችን ዋጋ ይኖረናል፣ ይጨምራል። በእጥፍም ሊጨምር ይችላል፣ ከዛም ባነሰ ሊሸጥ ይችላል። ግን ይሄ አሁን DSW የሚባል company እዚህ ሀገር $90 ነው የሚሸጠው
SW
በጣም አሪፍ፣
እና ቢያንስ እኛ እስከ $60 ድረስ ብንሸጠው ገበያ እናገኛለን። አሁን ግን ህዝቡን ለማስተዋወቅ በኢትዮጵያ ዋጋ ነው የምንሸጠው።
ተጠቃሚውም ኢትዮጵያዊ ነው።
በጣም ቆንጆ ነው።
ያ ተጠቃሚም ኢትዮጵያዊ ነው፣ company ውም ይሄን ይረዳናል ብለን እናስባለን።
ተጠቃሚውም ኢትዮጵያዊ ነው። እችን ጫማ ቀልቤ ወዷታልና ስንት ነው ዋጋዋ? ልሞክራትና
ዋጋው ያው በኢትዮጵያ በነገርኩሽ ዋጋ ነው የምንሸጠው። ይሄ 400 ብር ነው። ማን ነው $20 ነው የምንሸጠው። አሁን
ምንም ክርክር የለም፣ አልከራከርም።
ምንም ትክክል።
ከተስማማኝ ገዝቼ ነው የምሄደው። ከኔ ልሞክረው።
እንዴት ነው ቲጂ ምቾት?
ቀላል ይመቻል። እውነት አላወልቀው።
እስቲ ጎብለል ጎብለል በይበት እስቲ።
እስቲ አየህ፣ ቀላል ነው፣ comfort አለው። ከሁሉም በላይ ደግሞ የሀገሬ ምርት ነው።
ዋጋውም ደህና አሪፍ ነው።
ልክ ስከፍተው made in Ethiopia ይላል እና በጣም ነው ደስ የሚለው እና ዋጋውም ደግሞ ርካሽ ነው። በጣም እናመሰግናለን። ተመችቶናል። እንግዲህ እዚህ ዋሽንግተን ዲሲ አካባቢ ያሉ ሰዎች ቶሎ አያመልጣችሁ ነው የምንለው።
አዎ ቶሎ ቶሎ።
Yeah.
እንግዲህ ተመልካቾች እንደምታዩት በሀገርሽ ምርት ከኮራሽማ እኛ የምናኩራሽ ብለው ይኸው ይሄን የመሰለ ጫማ በስጦታ ተሰጠኝ።
የሚገርም።
ቀና እንዴ?
አይ ቆይ፣ ይሄን ጫማ ግን ወድጄዋለሁ። ይሄኛው ለእኔ የሚመስለኝ አይመስልም።
እና ከስር ነው። ለማንኛውም በጣም ነው አመሰግነው። እኔ እንግዲህ ጫማውንም አምራች እናንተን ደግሞ ወኪሎቹን እግዚአብሔር ያክብርልን።
የመጨረሻ ጥያቄ፣ የመጨረሻው ጥያቄ ምንድን ነው?
ያ የመጨረሻ
እንግዲህ አሜሪካን ድረስ አምጥታችሁ እያከፋፈላችሁ ትገኛላችሁ። ይሄን ጫማ ይሄን ፕሮግራም አይተው ወይም ደግሞ ማግኘት የሚፈልጉ የአንበሳ ጫማን እንዴት ነው ማግኘት የሚችሉት እዚህ አሜሪካ ነገር ላይ?
ከፕሮግራሙ በኋላ
በቅርቡ ሲልቨር ስፕሪንግ አካባቢ ሜሪላንድ ውስጥ አንድ ሱቅ እንከፍታለን የሚል ሀሳብ አለን።
አዎ
እስከዛ ድረስ ግን ይህን ጫማ አይተው በተለይ የሚፈልጉትን ዲዛይን ወይም ደግሞ ጥያቄያቸውን ለሚያቀርቡልን ሰዎች በስልክ ቁጥር 301-653-8389 ላይ ማንም ሰው ቢደውልልን ባለበት ቦታ ድረስ ልናቀርብለት ዝግጁ ነን።
በጣም
አንበሳ ጫማ እንግዲህ ለዘላለም ይኖር ብለን እንሰናበታለን።
አንበሳ ጫማ
በጣም እናመሰግናለን።
በጣም thank
በሀገራችን ምርት እንኩራ።
እግዚአብሔር ያክብርልን። በሀገራችን ምርት እንኩራ በለው፣ ድገመው።
በሀገራችን ምርት እንኮራለን ነው እንኮራለን።
እንኮራለን። እውነት ነው። በጣም እናመሰግናለን። እግዚአብሔር ይስጥልን።
Thank you so much።
Thank you።
እሺ እኔ ወንድም፣ እሺ እኔ።
እሺ thank you በጣም።
እንግዲህ ተመልካቾቻችን ቅድም እንደነገርናችሁ ለየት ያሉ ነገሮች የሀገራችንን ስም የሚያስጠሩ ወይም የሚያንጸባርቁ ነገሮች ስናይ ወደ እናንተ እናቀርባለን ባልነው መሰረት አሁን ደግሞ መሻ ካርት ይባላል።
መሽካርት።
መሽካርት ነው መሻ መሽካርት።
መሽካርት መሽካርት።
Okay፣ መሽካርት።
እንደምታውቁት እንግዲህ እዚህ አሜሪካን ሀገር ለምትኖሩ ኢትዮጵያኖች ብዙም አዲስ አይደለም። የተለያዩ የኦንላይን የድረገጽ ገበያዎች አሉ። ኢቤይን፣ አማዞንን፣ ሌሎችን መጥራት እንችላለን።
አማዞና።
በእኛ በሀገረኛ መንገድ ለመጀመሪያ ጊዜ ነው እንግዲህ ስሰማ። ሰምተህ ታውቃለህ ሳይመን?
እኔም ሰምቼ አላውቅም፣ ለመጀመሪያ ጊዜ ነው።
meshkart.com የተሰኘ እንግዲህ የድረገጽ ገበያ የመሰረቱልን ልጆች አበሾች ወንድሞቻችን እዚህ ናቸው። ማን ልበል ስምህን?
ስሜ መስፍን ጌታነህ ይባላል።
Okay።
እኔና ጓደኛዬ ሽመልስ የሚባል ነው። ለዚህ ነው ሜሽ ያልነው፣ መስፍንና ሽመልስ መሆኑ ነው።
አዎ መስፍንና ሽመልስ። Okay, yeah።
አዎ፣ በዚህ ላይ ደግሞ mesh ማለት ሰውን የሚያገናኝ ነው በእንግሊዝኛ። So ለዛ ነው ሰውን እንዲያገናኝ ነው፣ ሻጭንና ገበያተኛ ነው።
ተጠቃሚ።
ለዛ ነው። እና ምንድነው ይህንን የጀመርንበት ምክንያት እዚህ አካባቢ በጣም የኢትዮጵያ product በኢትዮጵያኖች ብቻ ሳይሆን ከኢትዮጵያ ኢትዮጵያኖችም ላልሆኑ ሰዎች በጣም ይፈልጋሉ። ቡናችንን ይወዱታል፣ በርበሬያችን ሁሉ ይወዳሉ፣ ሽሮ ይወዳሉ። ኢትዮጵያኖችን adopt የሚያደርጉ ብዙ ሰዎች አሉ።
እውነት ነው።
እና በዚህ ላይ ደግሞ ዲሲ አካባቢ ለማይኖር ሰው accessible አይደለም ብዙ የኢትዮጵያ እቃ። So ምንድን ነው ያልነው፣ የትኛውም state ቢኖር ይሄ ሰው ኦንላይናችን meshkart.com መጥቶ books መጽሐፎችም ቢሆኑ፣ ምግባቶች ቢሆኑ፣ አልባሳቶችንም ቢሆኑ፣ ሙዚቃ ሲዲዎችንም ቢሆኑ ካዘዘ በ2 በ3 ቀን ውስጥ እዛ ይደርሳል ማለት ነው።
Yeah።
አዎ፣ የትም ቢኖር ካሊፎርኒያም ሆነ ሲያትልም ሆነ ቨርጂኒያም ቢኖሩ እዛ ድረስ ship እናደርግላቸዋለን።
Wow! እንዴት ነው ሳይመን፣ መቅመስ ትፈልጋለህ
ምን አለ የሚቀመስ ነገር?
እንዴ? የማይቀመስ ምን አለ?
ሽሮ አለ ብሏል። እንግዲህ ወጥ
አለ፣ ሽሮ አለ፣ ቡና አለ። ይሄ ሮቤራ ይባላል። ከኢትዮጵያ የሚመጣ ቡና ነው።
አሃ።
ሮቤራ ቡና።
የተቆላ ነው አይደል?
ሮቤራ ቡና የተቀላ ነው።
የተቆላና የተፈጨ ነው።
ከፈተው እኮ።
አይ የተከፈተ ነበር።
የተከፈተ ነው።
እኔ በሽታ የቡና አድናቂ ነኝና በሽታ አውቀዋለሁ።
አሽትተው። እንደሱ ከሆንሽ ይሄ ነው የተፈጨው።
ይሄ የይርጋ ጨፌ ነው።
ኃይለኛ ሽታ ነው።
የይርጋ ጨፌ ነው።
ሀገሬ ሀገሬ ሀገሬ። እስቲ ክፈተው።
ይሄኛው ነው።
ኦ አልተከፈተም።
ይሄኛው አልተከፈተም፣ ግን ሽታውን ይኸውልሽ፣ ኃይለኛ ነው ሽታው።
አሽት።
ከዚህ ታውቂዋለሽ።
እውነት እውነት የኢትዮጵያ ቡና።
ይሄ ነገር ይፈላለን እንዳንል
አዎ
በቃ ምንም ችግር የለም። ጓዳ አለ። ጓዳ ገብተን እንትን ማለት
አዎ።
ግን እንዴት ነው እንደዚህ አይነት product ኦችን አሁን ከኢትዮጵያ ወደዚህ deliver ስታደርጉ እዚህ ሀገር እንግዲህ የአሜሪካን ስታንዳርድ የጠበቁ
እንግዲህ
ልክ ነው
expire date ኣቸው ተጽፎባቸው፣ በብዛት ደግሞ ከኛ ሀገር እቃ ሲመጣ ይሄ expire date የለውም እና መች እንደሚበላሽ አናውቀውም። ይሄን ነገር consider አድርጋቸዋል እናንተስ?
አድርገናል። Actually የሚቀጥለው እንትናችን ይሄን መጀመሪያ label ይደረግ ብለን ነው። በሚቀጥለው ግን ይሄንን nutrition facts የሚባል አለ በዚህ ሀገር standard፣ so nutrition fact እንዲኖረው እና also expiration እንዲኖረው ነው የሚቀጥለው እንትናችን እሱ ነው።
አዎ
ግን ይሄ ራሱ ይሄ packaging አሁን ሌላ ቦታ አታገኙትም እና FDA እዚህ ሀገር የ regulate የሚያደርግ ምግብ ቁጥጥር approve ያደረገው።
ምግብ ቁጥር።
Approve አድርጎታል።
አዎ። ስለዚህ ለ6 ወር ምናምን አይበላሽም። ከከፈትከው በኋላ ራሱ Ziploc አለው።
አዎ
ስለዚህ እንትን maintain ያደርገዋል እና በተሻለ መጠን እያንዳንዱን የእኛን የኢትዮጵያን product በዚህ ሀገር ስታንዳርድ ለማድረግ ነው እና ለኢትዮጵያኖችም ለኢትዮጵያ ወዳጆችም እቃውን ሲያገኙት presentation ኑም important ነው።
እውነት ነው።
ከዛ አንጻር ነው እንትን የምንለው።
Yeah፣ እዚህ ላይ እንግዲህ እንደማየው በርበሬ ይታየኛል፣ ሽሮ ይታየኛል፣ የተለያዩ ቅመማ ቅመሞች አሉ። ወደ አልባሳትም ስንሄድ ቦርሳ አለ፣ ጌጣጌጦች አሉ፣ አልባሳቶች አሉ።
እዚህ ጋር
ወደ entertainment ኡ ደግሞ ስንሄድ የሙዚቃ VCD ዎች አሉ፣ ቪዲዮዎች አሉ፣ ሁሉንም ነገር አካታቸዋልና መጽሐፍቶች Especially እዛ ውስጥ የማያቸው የድርሰት መጽሐፍቶች አሉ።
መጽሐፎች አሉ። እነዚህ አሁን አዳዲስ የወጡ መጽሐፎች ናቸው።
በጣም አሪፍ አሪፍ። እኔ የኛ ሰው እኛ እንዴት ነን ኦንላይን የመጠቀሙ ነገር እንደው ነው ብዙ አይደለንም።
እናዘወትረዋለን።
ኦንላይን ብዙ store አይተን በአይናችን አይተን መግዛት እንወዳለን።
ልክ ነው።
አበሾች ተከራክረን፣ especially መከራከር እና ተጠቃሚው እንዴት ነው ንገረኝ።
ትክክል ነው። ተጠቃሚው የሚገርምሽ ነገር በተለይ ወደ ሲያትል፣ ካሊፎርኒያ ከኛ በጣም ራቅ ያሉ ሰዎች በጣም ነው የሚያዙት። ምክንያቱም ሌላ ጊዜም ጓደኞቻቸውን በስልክ ደውለው ቤተሰብን ነው እንትን የሚሉት እና በርበሬ ደግሞ ብዙ ጊዜ በርበሬ ምን እንደሆነ ያውቃል ከቤቱ ካልመጣ በስተቀር። So በዛ advantage አለ። መጽሐፍም ቢሆን ያው መጽሐፍ ነው እንደምታውቂው። አንዳንዴ ልብስ ላይ ትንሽ ሰው size የሚባል ነገር አለ።
Size።
ግን የሚገርማችሁ ነገር ዓለም በሙሉ ወደ ኦንላይን እየሄደ ነው። Even እዚህ ሀገር ትላልቆቹ store ኦች ወደዛ እየሄዱ ነው። እዚህ ሀገርም በቀስታ ነው ሰው ወደዛ የገባው።
ልክ ነው።
እኛ ምንድን ነው ይሄ platform አለ፣ ሰውም ready ሲሆን እኛ ready ነን። So ቀስ እያለ እየመጣ ነው እና even አላስካ ድረስ order አግኝተናል። አላስካ እንግዲህ ብዙ ጊዜ አዎ፣ እና አንድ ነጭ ነው ጌሾ ያዘዘው።
አላስካ።
በጣም የሚገርማቸው ነገር ምንድነው ስንለው ጠጅ ልሰራ ነው አለ።
ጠላ ሊጠምቅ ነው ማለት ነው።
ጠጅ አንድ ጓደኛ ያቀምሰኝና ብዙ story ዎች አሉን እንደዚህ አይነት የሚገርም ነገር።
Wow፣ በጣም ደስ የሚል ነው።
ግን እንዴት ነው አሁን ከኢትዮጵያ ድረስ ነው እንግዲህ ሰው order ሲያደርግ እቃው የሚመጣው አይደል? እንዴ product ኡ
እዚህ እንትን አለን፣ ማነው warehouse አለን። So እዚህ ይቀመጣሉ።
ሁሉም እቃዎች መጥተው እዚህ warehouse ይቀመጣሉ።
So ሰው ሲያዝ ቀጥታ ነው order ከዚህ ነው ከአሌክዛንድሪያ ነው ship የምናደርገው።
ዋጋውስ እንዴት ነው? የኢትዮጵያን የኪስ አቅም ያገናዘበ ነው ማለት እዚህ ሀገር ለምንኖር ኢትዮጵያኖች?
በጣም በጣም actually አሁን የትኛውም የኢትዮጵያ store ሄደሽ እንኳን ከምትገዢው ጋር ምንም አይተናነስም። እኛ ያው shipping አለ። Shipping ኡ ደግሞ እኛ ትርፍ የምናገኝበት አይደለም። ቀጥታ UPS ኡ ወይም post office charge የሚያደርገው ነው እንጂ እኛ ከዛ ውስጥ ምንም Customer ኡ ነው።
ስለዚህ shipping ኡን የሚከፍለው customer ኡ ነው ማለት ነው።
ግን አንዳንዴ promotion እናደርጋለን። ስለዚህ free shipping ብናደርገዋለን እኛ we eat the cost፣ እንደዛ የምናደርግበት አለ። So እንደ እቃው ይለያያል። አንዳንዱ እቃ በጣም ስለሚከብድ ውድ ይሆናል። ግን አንዳንዴ አሁን እነዚህ ብዙ ጊዜ promotional ናቸው። በርበሬ፣ ሽሮ እንትን free shipping እናደርጋለን።
Free shipping ይሆናሉ።
አዎ።
በጣም ደስ የሚል ነገር ነው። በነገራችን ላይ እኛ ምግቡን ከማግኘት እኛ ኢትዮጵያኖች በተለይ እንዳለው ከዋሽንግተን ዲሲ ውጭ ለምንኖሩ ኢትዮጵያኖች፣ ለሚኖሩ ኢትዮጵያኖች በጣም ጥሩ ነገር ነው። ምግቡን በቀላሉ ማግኘት ይችላሉ። ከዛም ውጭ ደግሞ የሀገራችንን ምርት እያስተዋወቅን ነው አይደለ?
አዎ በሚገባ እንዴ ልክ
በጣም ዋናው ነገር እሱ ነው። አሁን ሌላ ነገር መሸጥ ይቻላል አይደለ? እኛ concentrate ያደረግነው ቀጥታ ኢትዮጵያን ብቻ ነው። ምንም ነገር ከኢትዮጵያ ውጭ product ውጭ የምንሸጠው የለም። በዚህ ላይ ደግሞ ለሰው search ለማድረግ ሲሄድ ቀላል አድርገን ነው። ለምሳሌ ምግብን በምግብ፣ ምግብን ደግሞ በ spice ብለን ለምሳሌ ወጥ መስሪያ፣ ክትፎ መስሪያ፣ ቁርስ፣ ቡላ ምናምን ingredient ኡ ለብቻ፣ ከዛ ደግሞ የቡና ቡና ደግሞ ከቡና accessory ዎች ጋር እንዲመጣ ጀበና ምናምን፣ መጽሐፍ ላይም ምንድነው fiction የልጆች dictionary ዎች፣ አዎ ታሪካዊ እያልን ነው ለያይተን ያስቀመጥነው።
አዎ ingredient ኦቹ እንዳለ
ሙዚቃ ላይም ስንመጣም አዲስ የመጡ አዲስ የተለቀቁ ወይም ደግሞ oldies እያልን ነው። ሰው ሲገባ ቀላል ነው ለመፈለግ እና ለማዘዝ ራሱ ሁለት click ነው የሚያደርጉት። So በተቻለ መጠን አሳጥረነዋል process ኡን።
በጣም ደስ የሚል ነገር ነው። ቲጂ እንግዲህ አንዳንዴ እዚህ ሀገር ለምሳሌ ከ Egypt የሚመጡ ጁሶችን ስናይ mango juice ምናምን ይልና ስታነበው from Egypt ይላል። እንግዲህ Egypt የእኛን ውሃ ተጠቅመው ጁስ ሰርተው አሜሪካ ለእኛ እያጠጡን ነው። ስለዚህ እኛም የሀገራችንን ምርት ስናይ በጣም ደስ የሚል ነው። በርቱ፣ ጠንክሩ ነው።
በርቱ።
እሺ፣ እናመሰግናለን ስለመጣችሁ።
የኢትዮጵያ ቡና በጣም ደስ ይላል። በርቱ። እንግዲህ www.mashcart.com ብላችሁ የራሳችሁን ምርት የሀገራችሁን ምርት የምትወዱትን ነገር ማዘዝ ትችላላችሁ እያለ ነው።
ማሽካርታት
እናመሰግናለን።
እኛም እናመሰግናለን። እግዚአብሔር ይስጥልን።
Thank you።
እሺ፣ thank you።
Thank you so much።
እሺ እንግዲህ ተመልካቾቻችን አሁን የምትከታተሉት እንግዲህ የንጫወትን ልዩ ዝግጅታችንን ነው። አሁን እንደነገርናችሁ የምንገኘው ሜዳ ውስጥ ነው። አሁን የምንገኝበትን ቦታ እንታስተዋውቅ።
እንግዲህ መጀመሪያ መግቢያችን ላይ እንዳስተዋወቅነው የሜሪ ጆይ ነው እንግዲህ የእርዳታ ተቋም ነው። እዛ ነው ያለ ነው። እንግዲህ ምን እንበላቸው ነው
ሜሪ ጆይ ሜሪ ጆይ እንግዲህ የልማት ተራድኦ ድርጅት ላለፉት በርካታ ዓመታት የተለያዩ በህፃናት በአረጋውያን ዙሪያ የተለያዩ ስራዎችን ሲሰራ የቆየ አንጋፋ ድርጅት ነው። ሲስተር ዘቢደር በንጫወት ፕሮግራም ከአንዴም ሁለቴ እንግዳ ሆና የተለያዩ መረጃዎችን ለእናንተ አድርሳለች። ታውቃላችሁ፣ ምንም አዲስ ነገር አይደለም። ዛሬ እንግዲህ ሲስተር ብቻዋን አይደለችም ያለችው።
ዛሬ እንግዲህ የምትወዷቸውን ሰዎች ይዛ ነው የመጣችው እዚህ አሜሪካን ድረስ። እንግዲህ ሰፋ ያለ ጨዋታ እናደርጋለን።
ጥሩ እንግዲህ በቅድሚያ እንኳን ደህና መጣችሁ ሁላችሁ።
እንኳን ደህና ቆያችሁ።
ሲስተር በተለይ ሲስተር ዘቢደር እንግዲህ ከዚህ በፊት ሁለት ጊዜ የንጫወት ፕሮግራም እንግዳ ነበርሽ። ስለ ሜሪ ጆይ ዓላማ፣ ስለሚሰራቸው ስራዎች፣ ከህዝቡ ምን እንደሚጠበቅ ከኪነ ጥበብ ባለሙያው ጋር ያለሽን ግንኙነት በሰፊ አጫውተሽናል። ከዛ እንነሳና ዛሬ ይዘሻቸው የመጣቸው ተወዳጅ አርቲስቶች ዝና ብዙና መስፍንን ይዘን መጥተሻል እና እስቲ ንገሪኝ፣ ከሱ ጀምሪልኝ።
እሺ፣ ዛሬ እንግዲህ እዚህ የተገኘንበት ትልቁ ዓላማ በአዋሳ የመጀመሪያው፣ በኢትዮጵያ የመጀመሪያው የአረጋውያን መዝናኛ ሁለገብ አገልግሎት መስጫ የሆነው ማዕከል በኢትዮጵያውያን ብቻ የተሰራው መስከረም 21 ይመረቃል። ያ ደግሞ ወደ 23 ክፍል ያለው ትልቅ ማዕከል ነው። አረጋውያኑ የጤና checkup የሚያደርጉበት፣ የሚታሹበት፣ የሚዝናኑበት፣ የሚበሉበት፣ የሚሰሩበት፣ የሚያርፉበት፣ ስፖርት የሚሰሩበት፣ ጂምናዚየም ሁሉ ያለበት በጣም በጣም ብርቅዬ እንግዲህ አገልግሎት የሚሰጥ ዋናው ነው። እንግዲህ ይሄ መስከረም 21 ይመረቃል። ዛሬ እዚህ የተገኘ ነው ቁሳቁስ ስለሌለው ወንበር፣ ጠረጴዛ፣ ኮምፒውተር፣ ፍራሽ፣ አልጋ፣ የተለያየ ቁሳቁስ ስለሌለው ለሱ ገቢ ማሰባሰቢያ ነው እዚህ ተጋብዘን የመጣ ነው። በዚህ አጋጣሚ የኢትዮጵያ አየር መንገድን የምንጊዜውም ተባባሪያችን ላመሰግን እወዳለሁ። ቲኬቱንም የሸፈነልኝ እሱ ነው። እዚህ ደግሞ የምታያቸው አርቲስቶች ምንጊዜም የመገናኛ ብዙኃን ባለሙያና አርቲስቶች ከሜሪ ጆይ ጋር ትልቅ ስራ በተለይ በተለይ ኢትዮጵያውያን ለኢትዮጵያውያን የሚለውን ዛሬ በአመት እስከ 4 ሚሊዮን ብር ከኢትዮጵያውያን እንድንሰበስብ ያደረጉን አርቲስቶቻችንና የመገናኛ ብዙኃኑ ነው። በዚህ አጋጣሚ ላመሰግን እወዳለሁ። ዛሬም ይሄው እንግዲህ አርቲስት ዝና ብዙ ጸጋዬ ቲሸርቱን በማሳተም ነገ እኛ ዛሬ ያሰራነው ማዕከል ለእኛው ነው። ወደዛ ክልል ለመግባት ትንሽ ቀርቶናል። ስለዚህ ለራሳችን ነው ማዕከሉን የምንሰራውና ይሄንን አስተዋጽኦ ማድረግ አለብኝ ብሎ መስፍኔም እዚሁ የበጎ አገልግሎት እየሰጠን ህዝቡን እየቀሰቀስን ለእኛ ችግር ከኛ የተሻለ ሰው የለም ብለን እንግዲህ እያስተማርን እየቀሰቀስን ያለ ነው።
እውነት ነው። Okay።
እንግዲህ እንዴት ነው በአጭር ጊዜ ውስጥ ኢትዮጵያ ውስጥ እንግዲህ ብዙ ብር ሰብስባችኋል። በአንድ አመት ውስጥ በጣም ብዙ ብር ሰብስባችኋል እና ምንድነው አላማችሁ? እዚህ አሜሪካን ካለውስ ነዋሪ ምን ያህል ነገር ነው የምትጠብቁት? ምን ያህል እዚህ ትቆያላችሁ የሚለውን አንድ ላይ አድርገሽ እስቲ።
እንግዲህ ምንድነው እዚህ ትውልድ ኢትዮጵያውያንና ኢትዮጵያውያኑን ለመቀስቀስ የመጣ ነው። ብዙ ጊዜ ወደ ኢትዮጵያ እንሄዳለን እና ከሌሎች ሀገር ዜጎች የተማርነው ለማያውቁት ዜጋቸው ወይ ገንዘብ ወይ ቁሳቁስ ወይ ልብስ ይዘው ይሄዳሉ። የኛ አገር ዜጎች ደግሞ ኢትዮጵያውያን ሲሄዱ የጎዳና ተዳዳሪውን፣ በየመንደሩ የተቸገሩ ህጻናቶች፣ ትምህርታቸውን ያቋረጡትን አዛውንቶችን እንዲጎበኙ ይቺ የምትወድቀውን penny የምትሏትን ሳንቲሟን save አድርጎ እንኳን ሄዶ አይቶ መምጣት አለባቸው። ስለዚህ ይሄንን ነው ቅስቀሳ የምናደርገው። እንግዲህ በተለያየ መልኩ ኳሱ ላይ ተገኝተን ቀስቅሰናል። ውጤቱ አገር ውስጥ ያለው በልጧል፣ አሸንፏል። እዚህ ያለው እንግዲህ ገና አንድ ሁለት ሶስት እያለ ነውና ይሄንን ነው እንግዲህ ትልቅ ጠብቀን የመጣ ነው። ለዚህም ቁሳቁስ መግዣ እርግጠኛ ነኝ ሁሉም የራሱን አስተዋጽኦ ያደርጋል። ቲሸርት በመስጠትና ያለውን ገንዘብ በአንድም ብር ሁለት ብርን በመስጠት ይተባበራል ብለን እንግዲህ በዚህ በቀሪው 4 ቀን እንጠብቃለን።
ቀደም ሲል እንደነገርሽን ማዕከሉ ለመገንባት ወደ 7 ሚሊዮን ብር የኢትዮጵያ ብር አይደል ፈጅቷል። አሁን የቀሩት ቁሳቁሶች እና የተለያዩ material ኦች፣ ፈርኒቸሮች እነሱን ነው እንግዲህ ለመሰብሰብ ወደ ዲያስፖራው የመጣሽው። እና እዚህ ሀገር እንደምታየው በዚህ በሜዳው ኳስ ላይ ከተለያዩ state ኦች የሚኖሩ ኢትዮጵያኖች ተሳታፊ ይሆናሉ። እስኪ እነሱን more target አድርገሽ መልእክት ንገሪኝ።
እንግዲህ ምንድነው ለኳሱ ይሄ የኢትዮጵያውያን መገናኛ ነው። በጣም በጣም ደስ የሚል ብዙ ኢትዮጵያውያን የሚመጡበት ነው። ከመዝናናቱም ባሻገር ከኳሱም ባሻገር ለወገን አለን፣ ለኢትዮጵያውያን ለተቸገሩ ህጻናትና አዛውንቶች አለን ብሎ የዚህ የሚመጣው ኢትዮጵያዊና ትውልደ ኢትዮጵያዊ መልስ እንዲሰጥ ዛሬ ብቻ አይደለም። ሁለተኛው ማዕከል በአርባ ምንጭ ተጀምሯል። ሶስተኛው ማዕከል ድሬዳዋ 5000 ካሬ ሜትር ከዳዊት አረጋውያን ማህበር ጋር ተረክበናል። ቦታ ይቀጥላል በየክፍለ ሀገሩና ዛሬ የሚቆም አይደለም። እዚህ እንዳየነው እንደው ቶሎ ባረጀው ያሰኛል። አረጋውያን ያለው አገልግሎት እንክብካቤው በጣም የሚያስቀና ነው።
እንክብካቤ ማለት ነው።
እኛ ሀገር ግን ምንም ነገር የለም። ሰርተው አገልግለው ወደ አልጋ ነው የሚሄዱት እና ይሄንን መለወጥ ያለብን እኛ የሀገሩ ዜጎች ነን። ስለዚህ ኢትዮጵያችንን ማየት አለብን። ዜጋውን የተቸገረውን ማየት አለብንና ከየ state ኡ የምትመጡ ነገም ተነገ ወዲያም ይሄ ስራ የሚቀጥል ስለሆነ ያለውን አስተዋጽኦ እንድታደርጉልን በዚህ አጋጣሚ ጥሪዬን አስተላልፋለሁ።
ሌላው ምንድነው ከዚህ ከ soccer tournament ኡ ውጪ ሌላ ያቀዳችሁት ፕሮግራም አለ? የኢትዮጵያ community ያሉበት አካባቢ ላይ ወይም ልትሰሩት ያሰባችሁት ነገር ካለ?
አዎን፣ በተለይ ከካሊፎርኒያ የመጡ የኛ አጋሮች አሉ፣ ትምህርት ላይ የሚሰሩ ድርጅቶች። በዚህ አጋጣሚ በጣም እናመሰግናለን። አሁን በ July 1ና 2 እዚህ አካባቢ ዩኒቨርሲቲ ውስጥ አዳራሽ ተከራይተው fundraise ሊያደርጉልን ነው። የተለያዩ ወረቀቶችን በትነን ጥሪ አስተላልፈናል። እዛ ላይ እንግዲህ ይሄንን ፕሮግራም ያየ ሁሉ ተገኝቶ አንድም ብር ሁለትም ብር ይዞ አለሁላቸው እንዲሉ ጥሪ እናስተላልፋለን።
የእኔ ጥያቄ ከአንቺ መልስ በኋላ ወደ አርቲስቶቹ የሚያመራ ነው። ብዙ በጣም ከቅርብ ዓመታት ወዲህ በተለይ በጣም በተለየ ሁኔታ ትኩረት አድርገሽበታል ብዬ ገምታለሁ። ከኪነ ጥበብ ባለሙያው፣ ከህዝብ፣ ከ public figure ኡ ጋር አብሮ መስራቱ ውጤታማ እያደረገ ነው ብዬ አምናለሁ።
በጣም።
ከቀን ወደ ቀን ብዙ ባለሙያዎች ወደ አንቺ ይመጣሉ አያለሁ። በፌስቡክ ስለምከታተል፣ የአንቺን ፌስቡክ ጓደኛም ስለሆንኩና ስለምከታተል እንቅስቃሴዎችን አያለሁና እስኪ በእነዚህ ባለፉት 4-5 ዓመታት ውስጥ more ግንኙነታችሁ እየጠበቀ ነው እና ለውጡ ምን ያህል ነው? እነሱስ ምን ያህል እየረዱሽ ነው የሚለው ነገር።
የኪነ ጥበብ ባለሙያዎችም መገናኛዎች ብዙሀንም ለምሳሌ ወደ 40 ጋዜጠኞች አሉ የሜሪ ጆይ አባል የሆኑና በየፕሮግራሙ ኢትዮጵያውያን ለኢትዮጵያውያን እያንዳንዱ ሰፈር ውስጥ ያለው ጎዳና ላይ ያለውን እንዲያይ ቅስቀሳ ያደርጋሉ። አርቲስቶቻችንም ደግሞ ባለው አጋጣሚ ፊልም ላይ script ኣቸው ላይ ሁሉ በማስገባት ከሚያገኙት ገቢ ላይ አስተዋጽኦ በማድረግ ትልቅ እንቅስቃሴ እያደረጉ ነው። ለምሳሌ አሁን የታወቁ የሰው ለሰው የሞጋቾች የተለያዩ የታዋቂ አርቲስቶቻችን ለዚህ ማዕከል በቤተ ክርስቲያን፣ በመስጊድ፣ በተለያዩ የሃይማኖት ቦታዎች ሁሉ እየሄድን አብረን ቅስቀሳ እያደረግን ነው ያለነው እና ትልቁን የሰውን ልብ ያስከፈቱ የሰውን ቢሮ ያስከፈቱልን ታዋቂ አርቲስቶቻችንና ጋዜጠኞች ናቸውና ትልቅ አስተዋጽኦ አድርገውልናል።
ያ በሚገባ አይደል? ወደ እነሱ ላምራ። እሺ እንግዲህ አርቲስት ዝና ብዙና መስፍን ከሲስተር ዘቢደር ጋር ሆናችሁ እንግዲህ እንቅስቃሴውን እየደገፋችሁ ነው ያላችሁት። በተለይ ደግሞ ሲስተርና ዝና ብዙ ናችሁ መሰለኝ ለዓላማው በጣም ከፍተኛውን ትኩረት የያዛችሁትና እስኪ ዝና ብዙ ንገረኝ። መጀመሪያ ጥያቄን ከሰው ለሰው ጋር ላገናኘው፣ እሱን ወክላችሁ ነው የመጣችሁት? ሁለታችሁን ሳይ ግራ ገብቶኝ ነው።
በሄድንበት ሁሉ እንወክላለን ሰው ለሰው። ይህንን ጉዳይ ከወዳጄ ዮናስ ጂ አለሙ ይባላል እና ከእሱ ጋራ ከአመት በፊት ነው ያሰብነው። በምናስብበት ሰዓት ሲስተር ዘቢደር የሲስተር ዘቢደርን ድርጅትም ባለን ነገር መደገፍ እንደሚገባ ነው ያሰብነው። እኔና ሲስተር ገና ሀ ብላ ሜሪ ጆይን ስትጀምር እኔ ልጆች እያሳደግኩኝ መታ ልጆቼን ሁሉ ጎብኝታለች። አሁን 14ቱም ራሳቸውን ችለዋል። አንዷ የመጨረሻዋ ብቻ መቀሌ ዩኒቨርሲቲ ነች። አሁን
ከየት ነበረ የምታሳድጋቸው?
አዲስ አበባ ቤት ተከራይቼ ነው።
አዎ፣ ከምን ድርጅት ነበር ያገኘው?
ከተስፋጎ ነው የወሰድኳቸው እና በዛ ነው የዛን ጊዜ ነው የምንተዋወቀው። ረጅም ዓመት ግንኙነት ነው ያለን እና ሲስተርን በጣም አደንቃታለሁ። ጽናቷ ዛሬ እዚህ የደረሰው ብቻዋን ሆና በእግሯ ሁሉ እየሄደች ነበር አስታውሰዋለሁ። እና ከሀገር በቀል ድርጅት እውነተኛ ሀቀኛ ድርጅት ብዬ የማምነው ሜሪ ጆይን ነው። በእርግጠኝነት ለግል ጥቅሟ የምታውለው ሰው እንዳልሆነች በጣም አውቃለሁ። ስለዚህ በዚህ ዙሪያ እኔና እሷ ስንተዋወቅ ከሰው ሁሉ በፊት ነው በእርግጠኝነት። እና በዚህ የተነሳ ዓላማው እኔም ደስ ስለሚያሰኘኝ ሲስተር ጋር ሁልጊዜ ስንገናኝ ተከባብረን በፍቅር ነው። ብዙ መድረኮችም ላይ እንገናኛለን። አሁን ደግሞ ይሄንን ዮናስ እና እኔ ሀሳቡን አመጣን፣ መስፍንንም ነገር ነው መጣን። መስፍንም በአጋጣሚ በዚሁ በዙሩ ሊተባበረን እግረ መንገዱንም ወሰነ።
አዎ።
እኔና ዮናስ ግን እሱም እዚህ ሀገር ነበር የሚኖረው።
አዎ።
ለዚሁ ጉዳይ ተነሳስተን ሀሳቡን ሁሉ የያዝነው አንድ ላይ ነው። ስለዚህ እሱንም እንደ ባለቤትነት ጥያቄውን ትጠይቁታላችሁ እና በዚህ ጉዳይ ነው የሲስተር ዘቢደርን ድርጅት እዚህ ከሀገር ውጭ ያሉ ኢትዮጵያውያን በሙሉ በተቻላቸው ባለ በሌላቸው መረባረብ አለባቸው።
እሺ እሺ።
ምክንያቱም የእሷ ዓላማ የእሷ ህልም ብዙ ብዙ ታሪክ ያለው ነው።
እና ብዙም እየሰራች ነው። ከአቅሟ በላይ እየሰራች ነው ብዬ ነው የማምነው። አይደክማትም። ስለዚህ ሁሉም ሰው ሊያግዛት ይገባዋል። በእኔ እምነት የሚጣል ገንዘብ መስጠት ያህል ነው። በቀን ለአንድ ማኪያቶ እና ለሻይ የምታወጪውን በመስጠትም የእሷን ድርጅት ግን ብዙ ሰዎችን ግን ከሞት ማዳን ይቻላል። ስለዚህ ይሄ ነው ያለኝ አቋም።
መስፍኔ፣ እስቲ አንተም ትንሽ ነገር ጨምርና አንተ እንዳልከኝ እንደ ሁለቱ ብዙ participate አላረግም ያልከኝ ግን ልትረዳቸው ነው እዚህ የመጣኸው። አንተ ደግሞ የኪነ ጥበብ ባለሙያ ነህ። እንደዚህ ከመርዳቱም በተጨማሪ በኪነ ጥበቡ መልእክቶችን ማስተላለፍ ለተደራሹ በተለይ ለህዝቡ ኪነ ጥበብ በኩል ሲነገረው የተሻለ ውጤታማ ይሆናል የሚለውን ነገር ነው እንግዲህ more የምታምንበት ሲስተር፣ እና እስኪ ንገረኝ ባንተ በኩል።
እኔ የምነግርሽ ምን መሰለሽ ሲስተር፣ እኔ ሳቅ ከግማሽ የህይወት ዘመኗን በላይ ለሰዎች ችግር ጉድ ጉድ ስትል ነው የኖረችው። እና ሲስተርን ማገዝ፣ ሜሪ ጆይን ማገዝ ሲስተርን ማገዝ ብቻ አይደለም፣ ብዙ መውደቂያ ያጡ ኢትዮጵያውያንን ማገዝ ነው። ከረዥም ጊዜ በፊት ትዝ ይለኛል፣ አለባቸው show ላይ ይመስለኛል፣ ነፍሱን ይማረውና እሱ ላይ interview ስታደርግ ሰምቼ በጣም ውስጤ ተነክቶ አልቅሻለሁኝ። ያኔ ከማልቀስ ሌላ ምንም ማድረግ አልችልም ነበር። ዛሬ ግን at least የተወሰነ ነገር ማድረግ የምችልበት ሁኔታ ላይ ነው ያለሁት። አሁን የነሱ ውጥን ነው ስልሽ እኔ ሰፋ አድርጌ ከእሷም ጋር አውርተናል። ከድሮም ጀምሮ ልቤ ያለው ልቤን የወሰደ ድርጅት ስለሆነ እንቅስቃሴዋ ዝና እንዳለው genuinely ሌሎችም አሉ በጥሩ ሁኔታ የሚሰሩ፣ የእሷ ግን ለእኛ በጣም የቀረበ ስለሆነ ወደፊት እንደምትዩ በስራችን ውስጥ እንዴት አካተን እንሄዳለን የሚለውን ነገር በሰፊው የእሷን ድርጅት ይዘን ከ partner ኦቻችን ጋር እየተነጋገርን ነው እና ወደፊት በሰፊው ማገዝ አለብን። አሁን ለውጥ ማምጣት የምንችልበት ደረጃ ላይ ነን። ድራማችንም ውስጥ ስራዎቻችንም ውስጥ በመልእክት በማስገባት ሌሎች እንደዚህ አይነት campaign ኦችን ሰፋ አድርጎ በማድረግም እንደግፋታለን። እኛ ካልደገፍናት ሌላ ማንም ሊደግፋት አይችልም። እስከዛሬ ብቻዋን ብዙ ነገር ተሸክማ ኖራለች። አሁን እኛ አቅም ያገኘንበት time ላይ ነው። ሸክሟን በተወሰነ ደረጃ ልናግዛት ይገባል እና ያንን ለማድረግ ነው አሁን ምንም እንትን አላልንም። ይሄ ፕሮግራም አለ ሲሉኝ ነው የመጣሁት። ግን ሰፊ ነገር ወደፊት ከሲስተር ዘቢደር ጋር ለማድረግ ሁላችንም እኛም አገር ቤት የቀሩት ጓደኞቻችንም ለማድረግ ፈቃደኞችና ዝግጁዎች ነን።
አዎ፣ በተግባርም እያየን ነው። ሳይመን እንግዲህ ዮናስም አለ፣ እንደገና ደግሞ እዚሁም አሜሪካም የመጣ ወንድማችንም አለ።
ዮናስ።
እሱም አብሮ እየረዳን ያለው ሜሪ ጆይን እና ወደ እነሱ ደግሞ አንተ አምራ።
እሺ ዮናስ፣ እንዴት ነው እዚህ ጉዞ ላይ ያለህን አስተዋጽኦ? እንዳለው እንግዲህ አንድ ላይ ነው ይሄን ነገር ፕላኑን ስታወጡ አንድ ላይ ነው የምትንቀሳቀሱት እና እስቲ ያለህን አስተዋጽኦ እንዲሁም ትላለህ ነገር።
እኔ ያለኝ አስተዋጽኦ በዚህ ጉዳይ ላይ እኔና ዝና ብዙ ከአመት በላይ እሱ እንደተናገረው ፕላን አድርገን ነበረ። ፕላናችን ያው ምን እንስራ የሚል ነበረ። ምን እንስራ በሚለው ውስጥ ደግሞ at least አንድ ጥሩ ነገር መስራት አለብን ብለን ስላሰብን አንድ ነገር መርዳት እንዳለብን አሰብን። ካሉት ነገሮች ውስጥ ስንመርጥ ሲስተር ዘቢደር ከኛ ጋር ብትሰራ በሚል አሰብንና ይህንን መልካም ነገር ለማድረግ ወደዚህ መጥተናል። ስለዚህ እንግዲህ ያው እንደምታዩት እየተደረገ ነው ያለው። የአቶ ዝና picture እዚህ እንደ donation እየሸጥን ያለ ነው እና ይህን ይመስላል።
ኢትዮጵያ ነው የተዘጋጀው ይሄ?
ይሄ የተዘጋጀው እዚሁ ሜሪላንድ ውስጥ ነው። እዚህ ነው የታተመው እና ይህን ይመስላል እንግዲህ እስካሁን።
እሺ ያንተስ አስተዋጽኦ ምንድን ነው? እንግዲህ አንተ እዚህ አሜሪካን ሀገር ነው አይደል የምትኖረው? እስቲ ከዚህ ጉዳይ ጋር ያለውን አስተዋጽኦህን ምን እየሰራ እንደሆነ እስቲ አንድ ላይ ነገር።
ያው እኔ ሲጀመር ስለ ሜሪጆ ምንም የማውቀው ነገር የለም ነበር። ያው ከእነሱ ጋር ነው ከሎስ አንጀለስ ድረስ የመጣሁት። ከአሁን በኋላ ግን ያው ትልቅ አስተዋጽኦ ትምህርት አግኝቼበታለሁ እና ከአሁን በኋላ ከእነሱ ጋር ሆኜ በመስራት በሰዎችን በማስተባበር የተቻለኝን አስተዋጽኦ አደርጋለሁ ብዬ አምናለሁ።
እንግዲህ አሁን እንደምናየው እዚህ ጋር የዝና ብዙ picture ያለበት ቲሸርት እየተሸጠ ነው። ከኢትዮጵያ ነው ተሰርቶ የመጣው ወይስ እዚህ የተሰራ ነው?
እዚህ ነው የተሰራው።
እዚህ የተሰራ።
አዎ።
ምን ያህል ነው እየተሸጠ ያለው?
25 ብር።
25 ብር። ቆንጆ ነው። ቆንጆ ቲሸርት ነው እንደማየው፣ quality ውም ቆንጆ ነው። ደግሞ የምትወዱትም አርቲስት ያው ዝና ብዙም አለ አይደለ? መልእክቱም ደግሞ ደስ ይላል። መልካም ዛፍ መልካም ፍሬ ይሰጣል ነው። እውነት ነው። የዘራነውን ነው የምናጭደው ነው እና ጥሩ ነገር ነው። ግን ከዛ ውጪ sister አንድ ነገር መጠየቅ እፈልጋለሁ አንቺን። እንደው አቅሙ ያለው እዚህ ዲያስፖራው ጋር ነው ይባላል። ብዙ ደግሞ ለአንቺ ስራ specially ለሜሪ ጆይ ውጤታማ አሁን ቅድም እንዳልሽኝ በአመት ወደ 4 ሚሊዮን ብር መሰብሰብ ችለናል ብለሽኛል እና አብዛኛው እርዳታ እያደረገ ያለው እየረዳ ያለው የሀገር ቤቱ ሰው ነው። ይሄ ከምን የመጣ ይመስልሻል?
ይሄ እንግዲህ ምንድን ነው ከችግሩ ጋር ያለነው እዛኛ በደንብ እየተነጋገርን ቅስቀሳ እያደረግን እየሰራን ነው ያለው። እዚህም በተለያየ መልኩ በተለይ social media ውን ፌስቡክ ላይ በጣም እንሰራለን እና የሚገርመው መልስም በብዛት የሚሰጠው የሀገር ቤቱ ነው። እና ምንድነው እንግዲህ እዚህ እናንተ ሀገር በጣም busy ናችሁ መሰለኝ እና የተለያዩ ለተለያዩ ክፍያ bill ነው የምትሉት፣ ለ bill ኡ ብዙ ሩጫ አለና ለዛ ይመስለኛል። ቢሆንም እውነቴን ነው የምለው የተለያዩ ቤተ እምነቶች አሉ።
አዎ።
በጣም ብዙ የእምነቱ ተከታዮች አሉ። እንግዲህ እግዚአብሔርም አላህም የሚለው እንግዲህ ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል ነው የሚለው። በቁርአኑም በመጽሐፍ ቅዱስም ላይ የተጻፈው መስጠት ለራስ ትልቅ ዋጋ እንዳለው ነው የሚያሳየውና እኔ እንደው ይሄንን ነገር እያንዳንዱ ኢትዮጵያዊ ቆም ብሎ ቢያይ፣ ምክንያቱም አሁን ያደጉ አገሮችን አሜሪካንም ጭምር ስናይ የዛሬ ስንት ዓመት እያንዳንዱ ዜጋ አስተዋጽኦ አድርጎ ነው ችግሩን የተቋቋመው።
መቅረፍ የተቻለው ያ
አዎ፣ ስለዚህ እኛም በተለይ ደግሞ ውጭ ያለን ሰዎች አገር ቤት ካለው ለቴክኖሎጂውም የተሻለን ነው፣ ለገቢውም የተሻለ እንደው ገቢ የምናገኝ ብዙ አለን እና እዚህ ያለችው ዶላር አገር ቤት ስትሄድ ጥሩ ስራ ትሰራለች። እና አሁን አንድ ህፃን ስፖንሰር ለማድረግ 300 ቲጂ የአንቺ ልጆች አሉ። አሁን በዚህ አጋጣሚ ቲጂዬ ሁለት ወላጆቻቸውን ያጡ ወንድና ሴት ልጆች ስፖንሰር አድርጋለች። ይሄ ምንም ማለት አይደለም እና የራስ አድርጎ ማሳደግ በረከትን ማግኘት ነው። እርግጠኛ ነኝ እነሱ ልጆች ስፖንሰር ካደረግሽ በኋላ ይኸው ምስክር እዚህ ይዘናል።
በረከት በህይወቴ ተቀይሯል። እውነት yeah እውነት እውነት ነው።
ስለዚህ በጣም የሚያሳዝኑ ልጆችን ነው፣ የሚንከራተቱ ልጆችን ነው በ300 ብር ለእያንዳንዳቸው በጊዜው እየላከች እያሳደገች ነው ያለ ነው።
Yeah.
ስለዚህ ይሄንን እዚህ ያለን ኢትዮጵያዊ የማናውቃቸውን ህጻናቶች የእኛ አርገን ብንረዳ ምንም ማለት አይደለም። እናንተ እኮ ለወገን በጣም ብዙ ነገር ትልካላችሁ። የተለያየ ነገር ለወገን እየላካችሁ ነው፣ ለራስ ዘመድ ያ ግዴታ ነው። ለራስ ወገን መላክ፣ ለወንድም፣ ለእህት፣ ለአክስት፣ ለአያት መላክ ግዴታ ነው። እዚህ ጋር ደግሞ የጌታ ልጆች እየተራቡ ትልቅ ጎዳና ላይ ወድቀው እነኝህን ያላየን ማን መጥቶ ሊያቸው ነውና እኔ በዚህ አጋጣሚ እግዚአብሔር ይባርክሽ፣ አንቺንም አመሰግናለሁ።
አሜን አሜን። ለራሴው ነው ለማንም አይደለም ያደረገው። ግን የሚገርመው ነገር እዚህ ሀገር አንድ ካፌ ውስጥ ገብተን ሻይ ጠጥተን ስንወጣ $15 በላይ እናጠፋለን።
ልክ ነው።
$15 ማለት ደግሞ ኢትዮጵያ ውስጥ አንድ ልጅ ያኖራል። ትምህርቱን እንዲማር ይረዳዋል፣ እንዲበላ እንዲጠጣ ይረዳዋል። እና of course እኛ ያደረግነው ምንም በቂ አይደለም። እውነቱን ለመናገር ብዙ እንደዚህ ሰው መረጃውን የማግኘት ችግር ያለበት ይመስለኛል። አዎ
ለምን መሰለሽ እኔ የማስበው ኢትዮጵያውያን በስስት አንታማም። ኢትዮጵያዊ ለጋስ ነው። ግን እኛ በደንብ sister አላማዋ ሰው ጋር እንዲደርስ አላደረግንም። ያ ይመስለኛል gap የፈጠረውና ይሄንን ነገር promote በማድረግ በኩል አስተዋጽኦ ማድረግ የሚችሉ ሰዎች promote ቢያደርጉት ውጭ ያለ ኢትዮጵያ እንዳልሽው የአንድ ሻይ ዋጋ ነው እና ይሄንን ነገር ለመርዳት ንፉግ ሆኖ አይደለም። ወደፊት እናንተም ይሄን ነገር more support ብታደርጉት ሰው ጋር እንዲደርስ ቢደረግ ትልቅ ለውጥ ይመጣል።
Yeah እውነት ነው። ብዙ yeah
በተለይ ትጂዬ የሃይማኖት አባቶች እንደው እዚህ ላይ እንደው ህብረተሰቡን ቢቀሰቅሱ በጣም ጥሩ ነው። ብዙ ጊዜ የሚቀሰቀሰው ምን ያህል ወላጆቻቸው ላጡ ህጻናት ይሄንን አድርጉ፣ አገር ቤት አዛውንቶቹ ተቸግረዋል፣ ይሄንን አድርጉ ብሎ መቼም ከፈጣሪ በታች የኔ ነፍስ አባት የተናገሩትን ምንም ቢሆን እምቢ አልልም፣ ከየትም ብዬ አደርገዋለሁ። ስለዚህ አባቶችም በሙስሊሙም በክርስቲያኑም ያሉ አባቶች ይሄንን እንደ ትልቅ ስራ ይዘው በአገር ቤትም እዚህ ያሉም ትልቅ እኔ ስራ ቢሰሩ በጣም ደስ ይለኛል።
እውነት ነው።
ዲያስፖራ በጣም ደስ የሚል ነው። እንግዲህ እዚህ አሜሪካን ሀገር ነው የምትኖረው። እንግዲህ 10 አረጋውያንን እየተንከባከበች ነው ያለችው ኢትዮጵያን አይነት። እስቲ እንግዲህ ትንሽ የምትይን ነገር ካለ ስለ
ሜሪ ጆይን እሷን የማውቃት ለረዥም ጊዜ ነው። ይሄንን ድርጅት ማቋቋሟን ስሰማ እርዳታ ለማድረግ ወሰንኩኝ እና ባለኝ በጉልበትም በገንዘብም ለመርዳት ከዛም ከዚህም ብዬ ተጣጥሬ ያለሁኝ 10 አረጋውያኖች አሉኝ። 10 አረጋውያኖችን በሜሪ ጆይን ብቻ ሳይሆን በዓል በደረሰ ቁጥር ማድረግ የሚገባኝን ሁሉ አደርጋለሁኝ። ቤተሰብ ስለሌላቸው more ደግሞ አሜሪካን ለሚኖሩ ዲያስፖራ መንገር የምፈልገው አገር ማለት ነው። አገር ማለት ፖለቲካ ማለት አይደለም። እያበላን እያጠጣን የተራበውን የተጠማውን እያወራን መቃወምም ትልቅ ነገር ነው። እዚህ ሀገር በዛ ቢል ከ300 እስከ 500 ሺህ የሚኖሩ ኢትዮጵያኖች ይኖራሉ ይባላል። እያንዳንዱ ኢትዮጵያዊ አንዳንድ ብር ቢያዋጣ 500 ሺህ ብር ማለት ነው በወር። እና ያንን የበጎ አድራጎትን ተግባር ልምድ ማድረግ አለብን። ቤተክርስቲያኖች በተለይ ቤተክርስቲያኖች እንደ ማንኛውም ዓለም ቤተክርስቲያኖች እኛ እዚህ ሀገር ያሉ ቤተክርስቲያኖች እኛን ሀገር እየሄዱ ይጎበኛሉ፣ እኛን ሀገር እየሄዱ ይረዳሉ። በጎ አድራጎትን መማር መቻል አለባቸው። የሚያገኙትን ገንዘብ ቤተክርስቲያን መስራት ብቻ አይደለም። ዛሬ ቤተክርስቲያን እግዚአብሔርን የሚለውን ቃል ማክበር ነው። ቤተክርስቲያን መስራት ብቻ ሳይሆን የተራቡትን የተጠሙትን ወገኖቻችን ማሰብና ለሱ ደግሞ የተለየ ለቤተክርስቲያን ከማሰራትም በላይ ለኢትዮጵያውያኖች እዛ ለሚራቡ፣ ለሚጠጡ፣ ለአሮጊቶች፣ ለህፃናቶች መዋያ የሚሆን ገንዘብ የማዋጣት ግዴታ አለባቸው ቤተክርስቲያን። ቤተክርስቲያን ትልቅ አስተዋጽኦ ለሀገሪቱ የሚያደርግ ነው። ህዝቡ ቤተክርስቲያን ተሳላሚ ነው። ህዝቡ ቤተክርስቲያን ገንዘብ የሚያዋጣ ነው። የሚያዋጣውን ገንዘብ at least ቤት ከመስራት በላይ ህዝብን መርዳት መቻል አለባቸው እና ይህንን ማንም ምእመናንም ብቻ ሳይሆኑ እያንዳንዱ የቤተ ክርስቲያን ኃላፊ ይህንን ኃላፊነትን መዘንጋት የለበትም። ጥሩ ተግባርን መስራት የእግዚአብሔርን ቃል መናገር ብቻ ሳይሆን የእግዚአብሔርን ቃል አክብሮ ለኢትዮጵያውያኖች ለእነዚህ አይነት እርዳታ ለሚያስፈልጉ ድርጅቶች እጁን መዘርጋት መቻልና መርዳትን መቻል አለበት ብዬ እገምታለሁ። ሁሉም ነገር የተቃና ይሆናል። ወይዘሮ ዘቢደር በጣም ትልቅ ስራ ነው የምትሰራው። በእውነቱ እረፍት ሳትፈልግ፣ ከልጆቿ ሳትሆን፣ ከቤተሰቦቿ ሳትሆን እዚህም መታ አንድ ቀንም ማረፍ አትፈልግም። የምታወራው ሜሪጆ ሜሪጆ ነው። እኛ ሁላችንም ኢትዮጵያውያኖች ባለንበት ፖለቲካ በሌላውም በኩል በሁሉም በኩል የምንሰማራ ሰዎች ኢትዮጵያ ማለት ህዝብ ማለት ነው። ህዝብ ማለት ደግሞ በየመንገዱ የወደቁ፣ በየስርቻ የወደቁ፣ መጠየቅ የሌላቸው ሰዎች የኛ ወገኖቻችን ናቸው። እነሱን አብልተን አጠጥተን ሲበቃ እነሱን ለፖለቲካ ማውራት የምንችለውና አፋችንን ሞልተን እግዚአብሔር ይመስገን ብለን ማድረግ የምንችለውን ነገር ሁሉ ወደ ሀገራችን የምናደርገውና እግዚአብሔር ይስጥልኝ። ብዙም ማውራት ባልችልም እቺ አቅሜ የፈቀደችውን።
ኧረ በጣም በጣም አሪፍ ቆንጆ ነገር ነው ሲስተርዬ። እንግዲህ ወሬያችንን ጨዋታችንን ነገር የለም ጨዋታችንን ከማጠቃለላችን በፊት አንድ ምን የአዋሳው የማዕከል ምንድን ነው ስያሜው? ምንድን ነው የተባለው?
የሚገርመው የአዋሳው የማዕከል ዲያስፖራ መንደር ነው የተሰራው።
Okay፣ ቦታው ማለት ነው።
ቦታው አዋሳ ዲያስፖራ ሰፈር አለ።
Okay።
የአዋሳ የሁለገብ አገልግሎት መስጫ ማዕከልም ዲያስፖራ መንደር ነው ያለው። እንግዲህ እዚህ ያላችሁ ዲያስፖራዎች ባለው መንገድ አዋሳን ለማየት ስትሄዱ ይሄንንም ማዕከል እንድትጎበኙና ሌላው ደግሞ ምንድን ነው በፌስቡካችን ሜሪ ጆይ Development Association በሚለው like በማድረግና www.maryjoyethiopia-org የሚለውን እያያችሁ እንግዲህ ያለውን አስተዋጽኦ እንድታደርጉልን በዚህ አጋጣሚ ጥሪዬን አስተላልፋለሁ። በስልክ ማግኘት የምትፈልጉ 0911 20 85 18 እና እንደዚሁም ደግሞ 0118 96 63 21 22 23 ላይ እየደወላችሁ አግኙን። ድጋፋችሁ አይለየን እላለሁ በዚህ አጋጣሚ።
ያው እንግዲህ ተመልካቾቻችን አረጋውያንን ለመርዳት፣ ህጻናትን ለማሳደግ እንዲሁም ደግሞ ድርጅቱንም support ለማድረግ ለመደገፍ ስትፈልጉ ብዙ የተወሳሰበ ነገር የለም። በቀጥታ ሲስተር ዘቢደር ፌስቡክ ላይ 24 hour ናት ያለችው። እሷን አግኟት። ፌስቡክ ላይ አድራሻሽም አለ በደንብ የተቀመጠ አድራሻ፣ የስልክም አድራሻ ኢሜይልም ሁሉም ነገር አለ። ስለዚህ በቀላሉ ማግኘት ትችላላችሁ። እንግዲህ ወገን ለወገን በሚለው ነው። ለምንድን ነው ለራሳችን ልጆች ለራሳችን ወገኖች ለምንድን ነው ሌላ ወገን እጅ የምንጠብቀው? እኛው ለእኛው መድረስ እንችላለን የሚል መርህ ነው የያዙት። እነዚህን አርቲስቶች ወንድሞቻችን እህቶቻችንን አመስግኑልን። እግዚአብሔር ያክብርልን። በጣም ከእግዚአብሔር ከእናንተ ጋር ይሁን።
እኛም እናመሰግናለን።
Thank you። እሺ።
እሺ ሳይመን፣ እንዴት አገኘኸው ጨዋታችንን?
ጨዋታችን በጣም ደስ የሚል ነበረ። Specially የሜሪ ጆይ ላይ ያወራነው ነገር በጣም አስደሳች ነው፣ ደስ የሚል ነገር ነው።
አስደሰተ አይደል? እንግዲህ በኳሱ ፌስቲቫል ላይ ጠቃሚ ነገር እንደው አንድ እንኳን እናደርስ ከሚል ነው ወደ ሜሪጆ ጎራ ያልነው።
ምን አንድ አንበሳስ ጫማ?
አይ እንደው ከበጎ አድራጎት አንጻር ማለት ነው እንጂ ሁሉም ያቀረብናቸው more እንግዲህ ትኩረት የሚያስፈልጋቸው ነገሮች ነው ለማቅረብ የሞከርነው።
በጎ አድራጎት አዎ ልክ ነሽ።
እንደተዝናናችሁበት ደስ እንዳላችሁ ተስፋ እናደርጋለን። ዛሬው እንጫወት special ፕሮግራማችን ይህን ይመስል ነበር። ሳምንት ምንድን ነው?
አዎ በጣም። ሳምንት እንግዲህ አይ የሜዳው ይበቃል።
እዚሁ ሜዳ ይጠብቁን።
በቃን እንዳንባል እንግዲህ ያው እዚህ ጋር ጨርሰናል የሜዳውን ፕሮግራም። እንግዲህ አዎ የመጨረሻው ቀን ነው።
ዛሬ ያልቃል። Normally ዛሬ ነው የሚያልቀው ኳሱ። አዎ
እንግዲህ የዛሬ አመት ዲሲ ላይ ነው እንዴ?
እኔ እንጃ አይታወቅም። የዛሬ ዓመት እንግዲህ የሄደበት እንከተላለን። እኛ ተከትለን ኳሱን እንዳሁኑ እናሳያለን።
ኳሱን እናስተላልፋለን። ያ እንግዲህ ትንሽ ቲጂ ቅር ያላት ትመስላለች።
ያ
የጥምቀት ዳንስ ሸንኮራ ሸጣለሁ ምናምን እያለች ነበረ።
አርሞኒካ የለም።
እሱ ነው የቀረ።
አርሞኒካ መደነሱ ነው የቀረው።
አይ ነው እሱ ነው እንግዲህ enjoy እንደተዝናናችሁ እንገምታለን።
ሳምንት እንግዲህ ከመደበኛው የንጫወት ፕሮግራም ጋር በሰሞኑ ወሬ እንዲሁም በጣም ቀደም ሲል በሜሪጆ ያያቸዋቸው አርቲስቶች ዝና ብዙና መስፍን እንግዶቹ ነው ይመጣሉ።
አዎ
እነሱን ይዘንላችሁ እንመጣለን። አብራችሁን ስለቆያችሁ ከልብ እናመሰግናለን።
እናመሰግናለን። ደህና ሁኑ።
ደህና ሁኑልን።